አርቲስት ዘነቡ ገሰሰ በባህሪዋ ተግባቢ፣ ተጫዋች፣ ሩህሩህና ለተቸገረ ፈጥና የምትደርስ፣ እሷ ባለችበት ቦታ ሁሉ ሳቅና ጨዋታ የማይጠፋ፣ በሰው ዘንድ የምትወደድ እህት ነበረች።
አሃ፣ ለአንተም የሚነፋ ሰጥተውሃል። ለዚህ ነው እኮ የህዝቡን ንብረት ያዘዝከው።
ሞራል ያስፈልጋቸዋል።
ትሰማኛለህ? እንኳንስ ሞታችሁ ቆማችሁም ትሸቱኛላችሁ። ትሰማለህ? ይኸውልህ በአንድ ድር ውስጥ ሁለት አይነት ህግ የለም።
በመጀመሪያ እግዚአብሔርን አመሰግናለሁ።
በዚህ ሰዓት ስለ ዜድ መግለጽ ለእኔ ትንሽ ይከብደኛል።
እቺ እህታችን እንግዲህ 57 ዓመት በዚህ ዓለም ኖራለች። አሁን ደግሞ ወደ ፈጣሪዋ ሄዳለች።
ይነሳ ሲባል
እህታችን በአርቲስት ዘነቡ የቀብር ስነ ስርዓት ላይ የቀድሞ የአዲስ አበባ ባህልና ቱሪዝም ቢሮ፣ አሁን የአዲስ አበባ ከተማ ምክትል አፈ ጉባኤ፣ እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር ባህልና ኪነ ጥበብ እና ቱሪዝም ቢሮ ኃላፊ፣ የኪነ ጥበቡ ዘርፍ ኃላፊ አቶ ሰርጸ ፍሬ ስብሐትም በዚሁ ላይ ተገኝተዋል። እንደዚሁም ደግሞ የአርቲስቷ ቤተሰቦች፣ ወገኖች፣ ወንድሞች፣ እህቶች፣ አብሮ አደጎች፣ ሙያተኞች ሁሉ በዚህ ቀብር ላይ የተገኛችሁትን በአርቲስቷ ስም ምስጋናችንን እናቀርባለን። አሁን የእህታችንን የአርቲስት ዘነቡ ገሰሰን አጭር የሕይወት ታሪክ አነባለሁ። አርቲስት ዘነቡ ገሰሰ ከአባቷ አስር አለቃ ገሰሰ ነጋሽና ከእናቷ ከወይዘሮ ስመኝ አለሙ ሚያዝያ 27 ቀን 1956 ዓ.ም በጎንደር ጎርጎራ ተወለደች። ከዚያም በ1970 ዓ.ም በኤርትራ አስመራ በሰሜን እዝ ፖሊስ ኦርኬስትራ ለ4 ዓመታት በውዝዋዜ ባለሙያነት፣ በድምፃዊነትና በአጫጭር ተውኔቶች ስታገለግል ከቆየች በኋላ ወደ አዲስ አበባ በመምጣት በራስ ቲያትር ቤት በ1976 ዓመተ ምህረት ተቀጠረች። አርቲስት ዘነቡ እስከ 1981 ዓመተ ምህረት ድረስ በተወዛዋዥነት፣ ከ1981 ዓመተ ምህረት በኋላ ደግሞ በቲያትር ቤቱ ይቀርቡ በነበሩ የመድረክ ስራዎች ላይ የሰራች ሲሆን ከመድረክ ስራዎቿ ውስጥም ላጤ፣ የሰው ሰው፣ ዘራዳኝ፣ አሻራ ተጠቃሽ ስራዎቿ ናቸው። በተጨማሪም አርቲስቷ በሜካፕ ባለሙያነት፣ በአልባሳትና በቁሳቁስ ባለሙያነት፣ በአዳራሽ ኃላፊነትና በተለያዩ ቲያትር ቤቱን በሚመለከቱ ኃላፊነቶች ላይ ደከመኝ ሰለቸኝ ሳትል የምትወደውንና ሁልጊዜ ካፏ የማይጠፋውን ቲያትር ቤቷን ራስ ቲያትርን በትጋት ሕይወቷ እስካለፈበት ጊዜ ድረስ ታገለግል ቆይታለች። እንዲሁም በአገሪቱ ተሰርተው ለተመልካች በሚቀርቡ በርካታ የሙሉ ጊዜ ፊልሞች እና ሲትኮም ድራማዎች ላይ የሰራች ሲሆን ከእነዚህም ውስጥ ከብዙ በጥቂቱ ለመጥቀስ አያስቅም፣ ያለ ሴት፣ አስታራቂ፣ የከበረ ድሃ፣ ፈታኒ፣ ሹገር ማሚ፣ ጨርሰናል፣ ሴት ልጅ ማለት፣ ኤሽታኦል 300 ሺህ፣ አለሜና የተለያዩ የሙዚቃ ቪዲዮዎች ይገኙበታል። በተጨማሪም በጉማ አዋርድ ላይና በተለያዩ ጊዜያቶች የተለያዩ ሽልማቶችን አግኝታለች። አርቲስት ዘነቡ ገሰሰ በባህሪዋ ተግባቢ፣ ተጫዋች፣ ሩህሩህና ለተቸገረ ፈጥና የምትደርስ፣ እሷ ባለችበት ቦታ ሁሉ ሳቅና ጨዋታ የማይጠፋ፣ በሰው ዘንድ የምትወደድ እህት ነበረች። አርቲስት ዘነቡ ገሰሰ የሁለት ሴት ልጆች እና የሁለት ወንድ ልጆች እናት እንዲሁም የሁለት ሴት ልጆች አያት ነበረች። አርቲስት ዘነቡ ገሰሰ በተወለደች በ57 ዓመቷ እሁድ ሚያዝያ 16 2014 ዓ.ም ከዚህ ዓለም በሞት ተለይታለች። ለአርቲስቷ ቤተሰቦች፣ ለጓደኞቿ፣ ለሥራ ባልደረቦቿ፣ ለአድናቂዎቿ መጽናናትን እንመኛለን። ፈጣሪ የአርቲስት ዘነቡ ገሰሰን ነፍስ በአጸደ ገነት ያኖረልን። ከዚህ በመቀጠል የአበባ ጉንጉን ያስቀመጡትን እናቀርባለን። አዲስ አበባ ባህልና ኪነጥበብ ቱሪዝም ቢሮ፣ የራስ ቲያትር፣ የኢትዮጵያ ብሔራዊ ቲያትር፣ የሀገር ፍቅር ቲያትር፣ የአዲስ አበባ ቲያትርና ባህል አዳራሽ፣ የኢትዮጵያ ቲያትር ባለሙያዎች ማህበር፣ አርቲስት አልጋነሽ ታሪኩ ከነቤተሰቦቻቸው፣ አቶ ሙሉ ገበየው፣ አርቲስት ሙሉ ገበየው ከነቤተሰቡ፣ አርቲስት ፍሬ ህይወት ባህሩ ከነቤተሰቧ፣ ወይዘሮ ሮዛ ቢሎ፣ ሀና ዮሐንስ፣ የወርቁ ጓደኞች፣ አርቲስት አዳነች ወልደ ገብርኤል፣ አርቲስት ማርታ ጌታቸው፣ አርቲስት መሰረት ደሳለኝ፣ አርቲስት ግርማ ተፈራና ቤተሰቦቹ፣ አርቲስት መንበረ በየነና ልጆቿ፣ ምክትል ኮማንደር ብርቄ ወልደ ገብርኤል፣ አርቲስት ወይዘሮ ንጋቷ ወልደ ገብርኤል፣ ከድር መሐመድ ከነቤተሰቦቹ፣ ሸዋዬ ጠለለኝ፣ አርቲስት አሰፋ በየነ፣ አርቲስት ሰለሞን ታፈሰ ከራስ ቲያትር ሰራተኞችና ከራስ ቲያትር የቀድሞ ጓደኞቿ፣ ከሀገር ፍቅር ቲያትር ያው ቀደም ብዬ አንብቤዋለሁ፣ አርቲስት አይናለም ተስፋዬ ከአውስትራሊያ፣ አርቲስት አለም ፀሐይ በቀለ፣ አርቲስት ደበሽ ተመስገን ከንብረት ቲያትርና ፕሮሞሽን፣ እንዲሁም ቲያትር ቤቱ ከራስ ቲያትር የተሰጠ የተበረከተ፣ አዲሱ በቀለ ከብሎኬት ሰፈር ልጆች፣ ከኢትዮጵያ ተወዛዋዦች ጥበብ ማህበር፣ ከመዳን መካከለኛ ክሊኒክ ፋሲል አስማማውና እንግዲህ ስማችሁን ያልጠራነውንም እንደዚሁ በይቅርታ እንጠይቃለን። እነዚህ በእህታችን አርቲስት ዘነቡ ገሰሰ የቀብር ስነ ስርዓት ላይ የአበባ ጉንጉን አሳርፈዋል። እግዚአብሔር ነፍሷን በአጸደ ገነት ያኑርልን። አመሰግናለሁ።
ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቲያን በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁና የሚያከብራችሁ በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ እኛ ስንኖርም የእግዚአብሔር ነን፣ ስንሞትም የእግዚአብሔር ነን። የእህታችን ነፍስ እግዚአብሔር አምላካችን በአባቶቻችን አጠገብ ያሳርፍልን። እናንተ ቆማችሁ ብዙ ሰዓት ቆይታችኋል። ብዙ የምንናገረው ነገር የለም። ነገር ግን ቤተ ክርስቲያን የምታስተላልፈው ቃል አንድ ቃል አለ። እሱም እቺ እህታችን እንግዲህ 57 ዓመት በዚህ ዓለም ኖራለች። አሁን ደግሞ ወደ ፈጣሪዋ ሄዳለች። ከእግዚአብሔር ጋር ማንም የሚካሰስ የለምና ሐዘናችሁን በተገቢው መንገድ በአግባብ እንድታደርጉ። እያንዳንዳችን እንሞታለን፣ ወደ እግዚአብሔር እንሄዳለን። እግዚአብሔር ይወዳታል፣ ያከብራታል። እግዚአብሔር የወደደው ነውና የእግዚአብሔር ሰው ስለሆነች እግዚአብሔር ስለሚወዳት በእነ አብርሃም በእነ ይስሐቅ በእነ ያዕቆብ አጠገብ ያሳርፍልን። ለቤተሰቦች ጽናቱን ብርታቱን ይስጥልን። ሐዘኑን የሐዘን ዳርቻ ያድርግልን። ቤተሰቦች እህታችን አባታችን የሚሉን ለዚህ ካቴድራል ለሚሰራው ብዙ ነገር ያደረገች፣ ለቤተ ክርስቲያን የሚገባውን ነገር ያደረገች ናትና እያሉ ነው የሚነግሩኝ አለ። አዎ፣ ክርስቲያን ኦ ሰብእ ተቃል ለአዳም አባታችን የተባለው ቃል ደርሷት በዛሬው ቀን ወደ ፈጣሪዋ ሄዳለች። እንግዲህ የስነ ማርያምን ነፍስ እግዚአብሔር አምላካችን ጽጌ ማርያምን በነ አብርሃም በነ ይስሐቅ በነ ያዕቆብ አጠገብ ያሳርፍልን። ገነት መንግሥተ ሰማያትን ያወርስልን። አሁን ያላችሁም ቤተሰቦች፣ ቤተሰብ ዘመድ አዝማድ ሁሉ በእሷ እረፍት የተገኛችሁ እግዚአብሔር አምላካችን ብድር መላሽ ይላክላችሁ መልአኩን። ብድራችሁን እግዚአብሔር ይክፈላችሁ። ሰው ክቡር ነው፣ ሲሞትም ሲኖርም ያለ ሰው አይሆንምና ሰው በሰው ነው ሽኝቱ። ነገር ግን አሁን ሞት በልመና የማይሆን፣ ታሞ መሞት እንደሌላ ነገር የሆነብን፣ በቤቷ ታማ እግዚአብሔር ሰዎች ጠይቋት እንደዚህ ሰው ባለበት ብዙ ሕዝብ ባለበት ነውና እግዚአብሔር አምላካችን ለሁላችንም ይህን እድል ያድለን። አዎ፣ መድኃኔዓለም ክርስቶስ ይህ ሳምንት እንግዲህ የትንሣኤ በዓል ነው። የእሷንም ነፍሷን በገነት በመንግሥተ ሰማያት ያሳርፍልን። ቀሪ ዘመናችሁን ለልጆች ከእሷ የተረፈውን እድሜ ይስጥልን። እግዚአብሔር አምላካችን ለእናንተም ብርታቱን ጽናቱን ይስጥልን። ገነት መንግሥተ ሰማያትን ያወርስልን። አቡነ ዘበሰማያት እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ ቤተሰቦች፣ ሐዘንተኞች፣ ሐዘኑን ለመካፈል የመጣችሁ ለእህታችንን ይህንን አስከሬኑን አሁን ቤተክርስቲያኑን አዙረን ወደ መቃብሩ ከታች ስለሆነ እናንተ እዚህ ትቆማላችሁ፣ እኛ አስከሬኑን አዙረን ወደዚህ ነው የምንመጣ። እዚያው ቆማችሁ እንድትጠብቁ እንጠይቃለን። እግዚአብሔር አባታችን
ይፍታ ደያንጽ ያስተስርይ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ይቅርታና ኃጢአት ደምሳሴ አበሳ ተወካፌ ንስሐ ዘወሀቦሙ ሥልጣን ለአበው ሐዋርያት በዘይበለ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንእስክሙ እስከ ይእዜ አበውየ ካህናት ወአበው ዲያቆናት አግብርተ ሃይማኖት በበስምክሙ በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረሲየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ለአስረው ጊዜ። ዘኀለፈ ስርየት ወዘይመጽእ ቅጣት በከመ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወስራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
ገብታል። አንቺ
ወንድሜ በዚህኛው በኩል።
በዚህ ሰዓት ስለ ዜድ መግለጽ ለእኔ ትንሽ ይከብደኛል። ዜድ ማለት ለእኔ ሁሉ ነገሬ ናት፣ እህቴ ናት፣ ሚስጥረኛ ጓደኛዬ ናት፣ ሲከፋኝ አጽናኜ ናት። እኔና ዘነቡ ከአስመራ ጀምሮ እስከ ራስ ቲያትር ድረስ በኪነ ጥበብ ዓለም ውስጥ አብረን ያሳለፍን ነው። አንድ አልጋ ላይ ተጋፍተን እየተኛን ነው። ልብሳችንን ተነጣጥቀን እየተዋዋስን እየለበስን ነው እዚህ የደረስነው እና እህቴን ያጣሁት። ስለ እሷ ምንም ልገልጽ የምችለው አቅም የለም። እግዚአብሔር ነፍሷን በአጸደ ገነት ያኑርልኝ። በጣም ይቅርታ።
ሀሌታ ቲቪም ለቤተሰቦቿና ለወዳጅ ዘመዶቿ እንዲሁም አድናቂዎቿ መጽናናትን ከልብ ይመኛል።